ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬ መርሃ ግብራችን እንሄዳለን።
ዛር ማለት ከቤተሰብ ወደ ቤተሰብ እየተሸጋገረ የሚመጣ መንፈስ ነው። ዛር ከመባሉ በፊት ግን በሶስት መንገድ ይገባል። አንደኛው መንገድ አምልኮት በመስጠት፣ ፈንዲሻ፣ እርጉፎ፣ ይህ ምናምን የሚበተን ነገር፣ ቡና በማፍላት፣ የእናት አባቱ ቃቢ እየተባለ ሲለማመጡት የዛን ጊዜ ይገባል። ሁለተኛው መንገድ ጠንቋይ ቤት በመሄድ፣ የመተታ ደፍተራ አስማተኛ ጋር በመሄድ፣ የዛን ጊዜ ይህን አድርግ፣ ይህንን ብላ፣ ይህንን ውሰድ፣ ይህንን ቅበር በሚባልበት ጊዜ ይገባል። ከገባ በኋላ አንዳንድ ልምዶችን ያከናውናል። ከልምዶቹ መሰረታዊ ጠባይ አንዱ አመሉን ሲፈልግ ነገርም ሊሆን ይችላል፣ ተንኮልም ሊሆን ይችላል፣ ክፋትም፣ ምቀኝነትም፣ ቅናትም ሊሆን ይችላል፣ ምግብም ሊሆን ይችላል። ሱስ ያደርጋል። ሱስ ከሱሶቹ አንዳንዶቹ ለምሳሌ ቡናን አፍልቶ ፈንዲሻ ዙሪያውን አድርጎ ቄጤማ ጎዝጉዞ እዛ ላይ ስሙ ሲጠራ ደስ ይለዋል። ሳታቁት ሳታቁት የራሱን ስም እየጠራ የአባት እናቴ ውቃቢ እያሉ ስሙን እንዲጠሩት ይገፋፋል። ከዛ በኋላ ምን ይሆናል ማለት ነው? ዛር ይሆናል። ዛር ማለት የዘር ማለት ነው። የዘር መንፈስ ማለት ነው። ይህ የዘር መንፈስ ያለባት እናት በምትወልድበት ጊዜ ልጁ ላይ አይነ ጥላ ሆኖ ይወለዳል። ሁለት ጊዜ ደግሞ መጠቃት አለ። ሁለቱም የሚጠቁት ምንድን ነው? የሚያጋባቸው መንፈሶች በተመሳሳይ ሁኔታ ይገባባሉ። ለምሳሌ አንድ ሚስት ላይ ዛር ካለ ወንዱ ላይም ዛር ይኖራል። እነዚህ ዛሮች ሴትና ወንድ ከሆኑ፣ እየሰማችሁ ነው? አዎ፣ ሴትና ወንድ ከሆኑ አብረው ይጋባሉ። መንፈሶቹ ይጋባሉ፣ ሰዎቹም ይጋባሉ። በዚህ መካከል የሚወለዱት ልጆች ከመንፈሱ ጋር አብረው ሆነው ይወለዳሉ።
በጣም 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 እንድትጠነቀቁ የምፈልገው መስተፋቅር የተደረገባችሁ ወንዶች ወይም ሴቶች ባህሪያችሁ ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ እንደገና አልዘረዝርባችሁም። ግን የተመቸ ትዳርና የተመቸ ኑሮ አትኖሩም። የምትወልዷቸው ልጆች እብድና ቀውስ ወይም ዘገምተኛ ነው የሚሆኑት። ወይም ደግሞ ሚስታችሁ ወይም ደግሞ ባላችሁ ወይም በቤታችሁ ውስጥ ያለው ሰላም መልሶ እናንተን የሚያርድ ነው የሚሆነው። የመጀመሪያው ትልቁ ነገር ይሄ ነው። ሁለተኛ ነገር ከአምላካችሁ ከእግዚአብሔር ጋር ተጣልታችሁ ሰይጣንን ወዳችሁ ቀርባችሁት አብራችሁ ለምትኖሩት ይሄ ደግሞ በጣም ከባድ ነው። ሁለተኛው። ሌላው ሶስተኛው ደግሞ የሲኦል ራት ሆናችሁ ፈርዳችሁ በራሳችሁ ላይ ወስናችሁ እኮ ነው እየኖራችሁ ያላችሁት። ሊያውም ለቤሳቤስቲን፣ ለሳንቲም ድቃቂ፣ ለልብስ ላቂ፣ ለዚህ ከንቱ ምድር ብላችሁ ነው እኮ ይሄ ነገር የምትሰበስቡት የምታደርጉት። ከጎረቤት ተጣልታችሁ፣ ከባል ከሚስት ተጣልታችሁ፣ ከልጆች ጋር ተጣልታችሁ፣ ከዘመድ አዝማድ ተጣልታችሁ፣ ከፈሳችሁ ተጣልታችሁ፣ ማለት ከምንድን ነው? ከራሳችሁ ማለት ነው። ሰው ከራሱ ጋር ተጣልቶ እንዴት ይኖራል? ጭንቀት፣ የጭንቀት ኑሮ። የሰው ሳንቲም እየሰለቡ የሚኖሩም እንደዚህ ናቸው። የሰው ሀቅ የሰው ገንዘብ ሰልበው ቤታቸው ይመጣሉ። የሰቀቀን ህይወት ይኖራሉ። መስተፋቅር የሚያደርጉ እንደዚህ ናቸው። በድን እኮ ነው ያገባችሁት። መስተፋቅር አድርጋችሁ ስታገቡት ያን ወንድ በድን እኮ ነው። አንተም መስተፋቅር አድርጋ ሴቷን ስታገባት የተቆፈረ ጉድጓድ እኮ ማለት ነው። በቃ ጉድጓድ ውስጥ ነው ገብተህ የምትወጣው። ሌላ ምንም እኮ የምታመጣው ነገር የለም። ምንም የምታተርፈው ነገር የለም። አንድ አመት 2 አመት ከኖርክ በኋላ ምን ስታየው ሁሉ ነገር የሚያስጠላ ነው የሚሆንብህ። የተመቸ ኑሮ የምትኖር ይመስልሃል። ወይም ደግሞ ተመችቶኛል ልትል ትችላለህ። በየትኛው side ግን እንደተመቸህ ራስህ ነው የምታውቀው። በጣም ከባድ ነውና አንዳንድ ጊዜ እባካችሁን መስተፋቅር አድርጉልኝ ወይ እንዲህ የገበያ ድግምት አድርጉልኝ ወይ እንደዚህ ግርማ ሞገስ ወይ ልጆቼ እንዲማሩ የእውቀት እንደዚህ አብሾ አፍልሁ አድርጉላቸው ተብሎ አይኬድም። ውጤቱን result ኡን በተግባር እያዩ እየማቀቃችሁ ከምታዩት ወይም በአካል ሽባ ባትሆኑም የልብ ሽባ ሆናችሁ ከምትኖሩ እውነት ድሃ ሆኖ ጤነኛ ሆኖ መኖር ይሻላል። ድፍን ሆኖ ማለት ነው። በመስተፋቅርም ሆነ በአብሾና አፍልሆ እውቀት አግኝቶ ወይም ትምህርት ጎበዝ ሆኖ ሀብት ከማግኘት ምንም እውቀት ሳይኖረን ለማኝ ሆነ ብንኖር ይሻላል። እግዚአብሔርን ይዘን ማለት ነው። Result ውጤቱ ስለሚታይ፣ መጨረሻው ስለሚታይ፣ ደግሞ የሰው ልጅ እኮ ሌላ ዓለም አለው። እዚህ ምድር ላይ ብቻ ኖረን ምን ሞት አይደለንም። ስለዛኛው እንኳን ትንሽ አታስቡ። ያኛው ዓለም እንኳን ትዝ አይላችሁም? መጪው ለወደፊቱ ነፍሴ ከስጋ ስትወጣ ምንድነው እጣ ፈንታዬ ብላችሁ እንኳን ማሰብ አትችሉም? እዚህ ጋር ብቻ ለመኖር ነው፣ በቃ እቺ ጋር ያለችዋን ብቻ ነው ወይስ አይ ንስሐ እገባለሁ ይቅር በለኝ እለዋለሁ? እንደዛ እያላችሁ ስትኖሩ መቼ እንደምትሞት አታውቀውም። በምን ሰዓት ጌታችሁ እንደሚመጣ አታውቁምና ንስሐ ግቡ፣ ተዘጋጅታችሁ ጠብቁ ነው የሚለው። ሌባ በምን ሰዓት እንደሚመጣ አታውቁም አለ። ሌባ ያለው ማንን ነው? ሞትን ነው።
አይዞሽ እናት አታልቅሽ፣ ጠላትሽ ያልቅስ። የተጨነቀ የተቸገረ እኮ ነው የሚያውቀው። እሷ እንዴት እንደተሰቃየች ስለምታውቅ ታለቅሳለች። ሌሎቹ በሰው ችግር ይስቃሉ፣ የደረሰባቸው ያለቅሳሉ። ፍታኝ አላቀኝ እያሉ እንባቸውን ይረጫሉ። ሌሎቹ ደግሞ ያልታደሉት በሰው ቁስል እንጨት ይሰዳሉ። አጋንንት የለም፣ መተት የለም፣ ዝም ብሎ ነው ውሸት ነው ይላሉ። ለሱ ጥብቅና ቆመው። አሁን እኮ ዓለም ተቀያይሯል። ምዕራባውያን one world የሚባል ነገር አምጥተዋል። ዓለምን አንድ ማድረግ፣ በአንድ መንግስት፣ በአንድ አገዛዝ፣ በአንድ ስርዓት ውስጥ መካተት ወይም መክተት። ከዛ በኋላ ያው እኛ ዶሮ እንሆናለን፣ የሚጥሉልን እየለቀምን፣ ገዢ ሉሲፈር ይሆናል፣ ለሱ ሰው ይገበራል። ዓለምን በግፍ ይመሯታል። ይሄ እኮ ነው እየሆነ ያለው። በየማህበራዊ ሚዲያ የዝሙት ቪዲዮ የሚለቀቀው፣ ግብረ ሰዶም እንደ ልብ የሚስፋፋው ለሉሲፈር መንገድ እየተጠረገለት ነው። መንግስቱን እያቋቋሙ ነው። እኛ እዚህ የለም እንላለን፣ እነሱ አለ ብለው እየተጠቀሙበት ነው። እሱ
60,000 በ60,000 ብር ተደግመ 30 ሚሊዮን ብር በላይ ማጥፋት አይከብድም?
ኧረ ትንሽ ነው። ከዛ በላይ ነው የምትሰራው እኮ። ውይ።
ሰላቢ መንፈስ በዋናነት ሲላክብን አይምሯችን ነው የሚያስተን። አይምሯችን ያስታል ማለት ገንዘብ አለን፣ ነገር ግን ገንዘብ ስናወጣ ገንዘብ ሲጠፋብን አናውቀውም። ለምሳሌ 100,000 ይዘን ወይንም 10,000 ይዘን ወይንም 1,000 ብር ይዘን ባንክ ሄጄ ላስቀምጠው ብለን መንገድ ላይ እየሄድን ወዲያውኑ አይምሯችን ይሰውረዋል። በቅጽበት ይሰውረውና ገንዘቡን ለሰለበው ሰው ይሰጠውና ወዲያውኑ አይምሯችን ይመልሰዋል። ከዛ ምንድነው እኛ የምናስበው? ገንዘባችንን ባንክ እንዳስገባን አድርገን እናስባለን። መንፈሱ ነው እንደዚህ የሚሰራው። ከዛ በኋላ በቀጥታ ከአይምሯችን ያጠፋዋል። ያን ገንዘብም እንዳለ እንዳናውቅ ያደርጋል። ይኸውላችሁ ይሄ የሰላቢ መንፈስ አሰራር ነው። ቤት ውስጥ የሚመላለሱ የሚመሰመሱ ነፍሳቶች ከአይጥ ጀምሮ አይጥ፣ ድመት፣ ጥቁር ድመት፣ በረሮች፣ የተለያዩ ነፍሳቶች፣ ሸረሪቶች ቤታችን ውስጥ ካሉ የሰላቢ ድግምት ተልኳል ማለት ነው። ዱቄት ሊሰልቡ ይችላሉ፣ ገንዘብ ሊሰልቡ ይችላሉ። ስልብናው ብዙ ቢሆንም፣ የሚሰልቡት ነገር ብዙ ቢሆንም፣ ነገር ግን በዋናነት ገጠር ቢሆን አብዛኛውን እህል ነው የሚሰልበው። እዚህ ከተማ ደግሞ ገንዘብ ነው የሚሰልበው። ብዙ ሰዎች በስልብና ህይወታቸውን እየመሩ ይገኛሉ። አይሰሩም። የሚኖሩት የሰዎችን እድል፣ እውቀት፣ ገንዘብ በመስለብ ነው። በጣም ያሳዝናሉ። ክርስቲያን ሆነን ሰላቢ ሲሰልበን ከማየት በላይ የሚያሳዝን ነገር የለም። ይሄ ከኛ ድክመት የተነሳ ነው የሚጫወትብን መንፈሱ። የምንሰለበው በጣም የደከምን ስለሆነ ነው። በጸሎት የደከምን ነን። ምንም አይነት መንፈሳዊ የሆነ የጸሎት ህይወት የለንም። ቤታችን ውስጥ የጸሎት ህይወት ስለሌለ በቤታችን ውስጥ ሰላቢ ይነግሳል። በቤታችን ውስጥ የስግደት ሕይወት ስለሌለ፣ በሕይወታችን ላይ ጠላታችንን ነቅተን የመዋጋት ሕይወት ስለሌለ፣ እንዲሁ ዝም ብለን ስለምንኖር ሰላቢ በቀላሉ የላባችንን ገንዘብ ይሰልብብናል። የሕይወታችንን፣ የጉልበታችንን፣ የላባችንን ነገር ይወስድብናል በቀላሉ ምንም ሳይደክም። ስለዚህ መንቃት ያስፈልጋል። እንዲሁ ዝም ብሎ አይደለም አይጥ የመጣው። አይጥ ሊገባ ይችላል እኮ፣ ቤት ውስጥ ሊገባ ይችላል። አብዛኛው 95% አይጥ የሚገባው ግን በድግምት ነው። በድግምት ነው። አብዛኛው percent ነው የምላችሁ። 5% ምናልባት ምናልባት ሊገባ ይችላል። እንዴት ነው የምታውቁት መሰላችሁ? አይጡ ሰላቢ መንፈስ ገብቶበት ወደ ቤታችሁ እንደገባ የምታውቁት ስትጸልዩና ስትሰግዱ አይጡ ደንዝዞ አንድ ቦታ ይቆማል፣ መንቀሳቀስ አይችልም። በቤት የገባ ሰላቢ በጌታችን በኢየሱስ ክርስቶስ በቅድስት ሥላሴ ስም ተይዛል እያላችሁ ስትቀጠቅጡ በአይጥ በነፍሳት የተደገምክ ድግምት ሰላቢ ተይዛል ስትሉት መንቀሳቀስ ያቅቷል፣ ይቆማል፣ ይታሰራል ማለት ነው። ከዛ ትይዙታላችሁ። ስትይዙ ደግሞ መግደል ነው ያለባችሁ፣ ወይም ውሃ ውስጥ ዘፍቃችሁ ምናምን ብቻ መግደል ነው ያለባችሁ። እንዳትለቁት። ለቀቃችሁት ማለት መንፈሱ ለቀቃችሁት ማለት ድግምቱ የሚሻረው ልክ ውሃ ውስጥ ስትዘፍቁት ይሞታል። በቃ ሁልጊዜ ቤታችሁ ላይ ጸበል እርጩ፣ ጸበል አስረጩ። ንስሐ አባቶቻችሁን ወስዳችሁ ጸበል በደንብ ጸሎት አድርገው ጸበል አስረጩና
አሁን ብዙ ሰው ተስፋ የቆረጠ ነው። በእግዚአብሔር ተስፋ ቆርጧል። ብዙ ሰው እግዚአብሔር ይህን ሁሉ ነገር ስንሆን የት ሂዶ ነው ብሎ በሀገር ተስፋ ቆርጧል። በራሱም ተስፋ ቆርጧል። ከዚህ በኋላ እኔ ከዚህ ተመልሼ እንዲሁኝ ረብቼ ሰው ሆናለሁ ብላችሁ ነው ብሎ በራሱም ተስፋ ቆርጧል። ስለዚህ የተሰሎንቄ መልእክት የተስፋ መቀጠያ መልእክት ነው። እኔም የምፈልገው እነዚህ እንዲኖሩን ነው። እንዲህ ይላቸዋል ቅዱስ ጳውሎስ፣ እምጳውሎስ ገብሩ ለእግዚአብሔር ወጢሞቴዎስ ወሰልዋኖስ፣ ከጢሞቴዎስ የእግዚአብሔር ባሪያ ከሚሆን ከጳውሎስ ከጢሞቴዎስ ከስልዋኖስ የተጻፈላችሁ መልእክት ነው ይላቸዋል። ጳውሎስ ጢሞቴዎስና ተሰሎንቄ አብረው መልእክቱን አጻጽፈውት ሳይሆን ቤተ ክርስቲያን ህብረታዊነት ስለሆነ አንድነት ስለሆነ ከጳውሎስም ከጢሞቴዎስም ከስልዋኖስም የተጻፈ መልእክት ይላል። ብቻውን ሰርቶ ከነሱ ከደቀ መዛሙርቱ ጋር ከነሱ ጋር ነው የሰራሁት ይላል። በክርስትና አብሮ መዳን ነው እንጂ ብቸኝነት የግል ድህነት የሚባል የለም። አብሮ መዳን ነው። የክርስቶስ ህብረት ውስጥ መግባት ነው። ብቻን መጽደቅ የለውም። እንደዚህ ዓለም ብልጦች ተሻምተው እንደሚወስዱት ንብረት የቀደመ ሰው እንደሚከብርበት እንደዚህ እንደ ካፒታሊዝም ብልጣብልጥነት በብልጠት የምንጸድቀው የብቸኝነት ድህነት የለም። በህብረት መዳን፣ በህብረት መጽደቅ፣ ወደ ክርስቶስ አንዲት ህብረት መግባት ነው ክርስትና ማለት። ስለዚህ ቅዱስ ጳውሎስ ከጳውሎስ ከጢሞቴዎስ ከስልዋኖስ አንድ በትህትናም ትህትናውንም ለመግለጥ ነው። ሁለተኛ ደግሞ እነሱም ደግሞ የዚህ ማህበር እንደሆኑ እንዲሰማቸው ነው። ከዛ ምን አላቸው? ለቤተ ክርስቲያን ዘተሰሎንቄ በእግዚአብሔር አብ ወበእግዚእነ ኢየሱስ ክርስቶስ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእግዚአብሔር አብ በአባታችን ለሆነች ለተሰሎንቄ ቤተ ክርስቲያን ይላቸዋል። የሰው ቤተ ክርስቲያን የለም፣ የእግዚአብሔር ቤተ ክርስቲያን ነው ያለው። ይሄን ሊገልጥላቸው ነው። የሰው ቤተ ክርስቲያን የለውም። የሰው ትምህርት የለንም፣ የእግዚአብሔር ትምህርት ነው። የሰው ክህነት የለንም፣ የእግዚአብሔር ክህነት ነው። የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር ሲኖዶስ፣ የእግዚአብሔር ስርዓት፣ የእግዚአብሔር ሕግ፣ የእግዚአብሔር ጽድቅ ነው ያለን። የሰው ጽድቅ የለንም።
ስለዚህም አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወትን ወይም ደግሞ መንግሥተ ሰማያትን ተስፋ የማደርጋትን ትሰጠኛለህ ለማለት ነው።
ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው ጌታ ወደ ዓለም ሲመጣ፣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው።
ሰው ከመላክ ጋር ግን በምንድን ነው የሚጣላው? ሰው ከመላክ ጋር የሚጣላው አንደኛ ዘረኛ ሲሆን፣ እንዲህ እውነቴን ነው የምነግራችሁ፣ ማምላክ ነው። ይህ ብትቆረጥሙትም ባትቆረጥሙትም ሰው ዘረኛ ከሆነ ከመላክ ጋር ይጣላል። ከመላክ ጋር የሆነ ሰው ግን የተጣላ ደግሞ ያልቃል። ለምን እንደሆነ ልንገራችሁ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ያለ ቃል አንድ ኃይለ ቃል ብቻ ልንገራችሁ። ኢያሱ ኢያሪኮን አፍርሶ ወደ ኢያሪኮ ሊገባ ሲል በኢያሪኮ ውስጥ ሳለ ወሶበ ኮነ ኢያሱ ውስተ ኢያሪኮ፣ ኢያሱ ኢያሪኮ በገባ ጊዜ ይላል መልአክን ትክ ብሎ አየ፣ ሰው መስሎ ታየው። ኢያሱ ያንን መልአክ እንዳየ ምን አንድ ጥያቄ አቀረበለት። እምሰብአ ዚአንኑ ወሚመ እምጸርነ አንተ፣ ከወገኖቻችን ነህ ወይስ ከጠላቶቻችን ነህ ብሎ ጠየቀው። መልአኩን ነው እንግዲህ ልብ ብላችሁ ሰው ከኛ ወገን ነህ ወይስ ከጠላቶቻችን ነህ አለው። ከእናንተም ጋር ነኝ ሳይል ከጠላቶቻችን ሳይል አንሰ መልአከ ኃይሉ ለእግዚአብሔር፣ እኔ የእግዚአብሔር ወገን ነኝ አለ። የእናንተ ወገን ነኝ ሳይለው ማለት ነው። የአንተ ወገን ነኝ። እንግዲህ ሊረዳ የመጣ ኢያሱን ነው። መልሱ ምንድን ነበር? ከኢያሱ ለኢያሱ የመጣ መልአክ የአንተ ወገን ነኝ ሳይል የገሌ የገሌ አይደለውም የእግዚአብሔር ለሆነ ሁሉ የምላክ ነኝ ሲለው እኔ እግዚአብሔር ምንድን ነው አለ? ኃያል ሊቀ መላክ ነኝ አለው። ቅዱስ ሚካኤል ነው። እኔ እግዚአብሔር ወገን ነኝ፣ የእግዚአብሔር ለሆነ ሁሉ ይጥቆርም ይክሳም ይቅላም ይጥቆርም ይወፍርም ይቅጠንም የምስራቅም የምዕራብም የሰሜንም የደቡብም ይሁን እላከዋለሁ፣ አገለግለዋለሁ፣ መግበዋለሁ፣ እጠብቀዋለሁ ሲለው ነው። እዚህ በኋላ ወወድቀ ኢያሱ በገጹ ወሰገደ ሎቱ፣ ኢያሱም ወድቆ በእግሩ በግንባሩ ፍግም ብሎ ሰገደለት ይላል። ለመላእክት ስግደት እንዲገባ ያንን በማድረጉ ኢያሪኮን ያፈረሰለት የቅዱስ መላእክት የቅዱስ ሚካኤል ጥበቃና ረድኤት ነው። የእግዚአብሔር ከሆንክ እረዳሃለሁ። ምን ማለት መሰላችሁ?
ይህ ጥንቃቄ ከኛ ወገን ነው ወይስ ከፍልስጤማውያን ሲለው ያንተ ነኝ ያላለበት ምክንያት አንተም ነገ እንደ ፍልስጤማውያን ከበደልክ አንተንም አጠፋሃለሁ ሲለው የእግዚአብሔር እስከሆንክ ድረስ ከኔ ጋር ወዳጅነታችን ይቀጥላል፣ እረዳሃለሁ። ክፉ ስትሆን አንተንም እቀስፋለሁ ለማለት ነው። ከመላእክት ጋር አትጣሉ ያለው ለዚህ ነው። የገሌ የገሌ አይለው፣ ቅዱሳን መላእክት የሁሉም ናቸው። ስለዚህ አንድ ክፉ መላእክት የአንድነት መላእክት ስለሆኑ ክፉ ሰውን የሚለያይ ሰውን፣ ነገረ ሰሪ ሰውን፣ ሰውን የሚለያይ ስራ የሚሰራ እግዚአብሔር ሰባት ነገሮችን ይጠላል፣ ስድስት ነገሮች ይጠላል፣ ሰባተኛውን አጥብቆ ይጸየፋል። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትግረሩት፣ ክፋትን የምታበቅል ልብ ይልና ሰባተኛይቱን እግዚአብሔር አጥብቆ ይጠላታል። በወንድማማች መካከል ጠብን የሚዘራ አንደበት ይላል። ነገር ሰርቶ አገር የሚያፈርስ ሰው የሚያጣላን ሰው ማለት ነው። መላእክት የአንድነት ናቸውና የሚለያይን ሰው፣ ማህበርን የሚበትን፣ አንድነትን የሚያጎድል፣ አንዱን ከአንዱ የሚያሳንስ ሰው ምን መሆን አለበት? ይህንን መላእክት ይጣሉታል። አሁንም ቢሆን ለቤተ ክርስቲያን ስንል ሁላችንም መጠበቅ ያለብን አንድም ነገር ከምናችንም ሁሉ በላይ የቤተ ክርስቲያን አንድነት ሊቀድም ይገባል። ከምንም በላይ ከምንወደው መምህር፣ ከምንወደው ካህን፣ ከምንወደው መነኩሴ፣ ሁሉም ከሁሉም ከሁሉም ቤተ ክርስቲያን ትቀድማለች። ቤተ ክርስቲያን ስትኖርልን ሁሉ ይኖራል። ለቤተ ክርስቲያን አንድነት ቅድሚያ መሞት ከሞትም ለእሷ እንሞታለን። ስለዚህ የሚለያይን ሰውን መላእክት ይጣሉታል።
እህታችን የዛሬ 2 ዓመት 3 ዓመት እንበለው፣ already ወደ 3 ዓመት እየተጠጋ ነው። 2 ዓመት ነው የቀረው፣ 2 ወር ነው የቀረው። መስከረም ወር ላይ 3 ዓመት ይሞላቸዋል። አግብታለች እና ግን አጠመድኩ ብላ ነው የተጠመደችው። ባለሀብት ነው ብላ ነበር ያገባችው፣ ግን ባለሀብት አይደለም። እሱ ራሱ ባለሀብት መስላው ነው መስተፋቅር ያስነካት። ሁኔታዋ፣ አለባበሷ፣ ሀብታሞች እየመጡ drop እያደረጓት በር ላይ ሲጥሏት ሲመለከት እቺ ልጅ እነ ቅባት እነ መረቅ ናት ብሎ እነ ቅባትና እነ መረቅን አገኘው ብሎ ሲጠጋ እነ ቫዝሊንና እንግዲህ እነ ጮማ እነ ስብ ሆኖ አግኝቷቸዋል። እንዲሁ ዝም ብሎ ሀብታሞችን የሚጠጉ በልብስና በሎሽን ብቻ የተዋቡ የሚያሳዝን ሕይወት የሚኖሩ እህቶች አሉና ታሳየው የነበረችው ቤት ቤት ጠብቂ ተብላ ውጭ ሀገር ባደራ መልክ የተሰጣት አንድ ቤት ነበረ። እሱም ቤት ነበረ የምታሳየውና የራሷ መስሎት ተጠግቶ በመስተፋቅር አስዟት ሚስቱ ካረጋት በኋላ የቤቱ ስም በእሱ አይደለም፣ ቤቱም የእሱ አይደለም። ወይኔ ቀለጥኳል።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።